ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? ሰላም ናችሁ? አማን ነው። ይህን ቪዲዮ like፣ share እያደረጋችሁ ለምወዱ ቤተሰቦቻችሁ ማጋራት አለባችሁ። ጸጉራችሁ ቆንዳዳ፣ ጸጉራችሁ ስስ ለሆነባችሁ እና ደረቅ ለሆነ ጸጉር በጣም ጠቃሚ ቪዲዮ ነው ይዤላችሁ የመጣሁት። እኔ ራሴ አይቼው ጥቅም ያገኘሁበትና ለውጥ ያገኘሁበትን ነገር ወደ እናንተ ይጠቅማል ብዬ አምጥቼላችኋለሁ። እሱ ምንድነው? ቅባት ነው። ሶስት አይነት ቅባት አሳያችኋለሁ። ታውቁታላችሁ፣ ግን በብዛት የማትጠቀሙም ትኖራላችሁ። ለምን ፋይዳ ያለው አይመስላችሁም? እና በአንደኛ ደረጃ ለጸጉር ተስማሚ፣ ለስስ ጸጉርም እንዲሁም ደግሞ ለብዛት ላለውም ለደረቅም ጸጉር የሚሆን በአንደኛ ደረጃ ይሄ የእሬት ፈዝሊን በጣም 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 ቆንጆ፣ በዛ ላይ ብትቀቡት ራሱ ምንም አይነት ሽታ የለውም። እንደገና ጸጉራችሁን ያወፍራል። ለሳሳ ጸጉር ወፍራም ጸጉር ያረጋል። በቃ ምን ልበላችሁ በጣም አሪፍ ነው። ለደረቅም ጸጉር ይረዳል። እንደገና ለውጥ አለው፣ ርዝመትም አለው ማለት ነው። እና በአንደኛ ደረጃ ይሄን ቅባት መጠቀም አለባችሁ። ማለቴ ሻምቧችሁንና ልትታጠቡ ስትሉ በአንደኛ ደረጃ ፈሳሽ ቅባት ነው የሚያስፈልገው። ግን ከሻወር በኋላ ይሄንን ብትጠቀሙ አሪፍ ነው ማለት ነው። ይሄንን ተጠቅማችሁ ብትሞሽጡት ለጸጉራችሁ በቅርብ ጊዜ ለውጥ ታገኛላችሁ። እኔ በነገራችን ላይ በቅርብ ጊዜ ነው የጀረብኩት፣ ልጄ ላይ ማለት ነው። ልጄ ላይ ነው የጀረብኩት። ከዛ እኔም ስጠቀመው በጣም አሪፍ ለውጥ አመጣልኝ እና ለምን ለጓደኞቼ ለቤተሰቦቼ ያላሳየችውም ብዬ ነው። በአንደኛ ደረጃ ይሄ ነው። ለፀጉር ውፍረት ይረዳል ማለቴ ለሚነቃቀልም ፀጉር አሪፍ ነው። እንደገና ወዛም ነው፣ ሽታም የለውም። እንደ ፈዝሊን ልጉጥ አይልም፣ ከፊፍ ነው ማለት ነው። እና ቆንጆ ነው። ከሁሉም ቅባት ይሄ ቆንጆ ነው። ሁለተኛውን ደግሞ አሳያችኋለሁ፣ ተከታተሉ። እንግዲህ በሁለተኛ ደረጃ ይሄ ቅባት አሪፍ ነው እንደምታዩት፣ ይሄ በጣም ቆንጆ ነው እና ብዙዎቻችሁ ስለዚህ ቅባት ይሄንን ቅባት ማታውቁ ትኖራላችሁ ብዬ አላስብም። Blue Magic ይባላል። በጣም ቆንጆ ነው። ቆዳችሁን ማስነካት የለባችሁም። ሻወር ወስዳችሁ ስታበቁ ጫፍ ጫፉን እንደዚህ ያደረጋችሁ በእንትኑ እየከፈላችሁ ጫፍ ጫፉን ማለት ነው። ቆዳ እንዲነካ አይፈቀድም። ቆዳችሁን ሳታስነኩ ፀጉራችሁን ብቻ በጣም ቆንጆ ነው። ይሄ ራሱ በጣም አሪፍ ነው። ብዙ ልጆች ከርዳዳ ፀጉር ያላቸው፣ ስስ ፀጉር ያላቸው ይጠቀሙታል። በተለይ ስስ ፀጉር ያላቸው ሰዎች ወፍራም እንዲሆን ይረዳል። እንደገና ረጅምም ይሆናል ማለት ነው እና ቆንጆ ነው፣ ተጠቀሙ። ለሁሉም የሚረዳ ነው ይሄ ማለት ይሄ ቅድም ያሳየኋችሁ ፈዝሊኑና ይሄ አንድ አይነት ነው ማለት ትችላላችሁ። በአጭር ጊዜ ለውጥ ታገኙበታላችሁ። ሁለተኛ ደግሞ ፀጉራችሁ ቆዳችሁን ያኔ ይሄ ፈዝሊኑ ችግር የለውም፣ ግን ይሄን ቆዳችሁን አታስነኩ። ከላይ ከላይ እንደዚህ አድርጋችሁ መሳጅ እያደረጋችሁ ከላይ ማለት መሳጅ ፀጉራችሁን ብቻ ማለት ነው። እንደዚህ እያደረጋችሁ እያሻችሁ ከዛ በኋላ እየሞሸጣችሁ ከዛ ትጎነጉኑታላችሁ ማለት ነው። በጣም ቆንጆ ቅባት ነው። ሽታውን በጣም ይጣፍጣል። ሁለተኛ ሶስተኛ ደግሞ ይሄ ቅባት ቀንድ ያውጣ አለው ብዙ ልጆች የማይስማማችሁ ትኖሩ ትችላላችሁ። ግን እሱም አንደኛውን የማትጠቀሙ ከሆናችሁ ነው። ይሄ ቅባት ተመካሪው ይሄ የሚመከረው ለማንኛውም ፀጉር አይሆንም። ይሄኛው ማለት ነው። ይሄ ለማንኛውም ፀጉር አይሆንም። ይሄ ለስስ ፀጉር አይሆንም። ግን ለብዛት ብዛት ላለውና ከርዳዳ ለሆነባችሁ ልጆች በጣም ቆንጆ ነው። በጣም ነው የሚያለሰልሰው። ሽታውን በጣም ይጣፍጣል።
እኔ መጀመሪያ ጊዜ ስጠቀመው ይሄንን ይሄ ቀንድ አውጣውን ሳይ በጣም ነበር ያስጠላኝና ሽታውን ግን ሳሸተው በጣም ነው የሚጥመው። ሽታው አሪፍ ነው እና ይሄ ከሸዋር በኋላ ነው። ይሄ ሁሉም ያሳየኋችሁ ከሸዋር በኋላ ነው። ይሄ ለስስ ፀጉር፣ ይሄ ለሁሉም ፀጉር ይሆናል። ለወፍራምም ለማለስለስም ለብዛትም ለርዝመትም ይሆናል ማለት ነው። እንደገና ያኛው የመጀመሪያ ያሳየኋችሁ ፈዝሊኑም ያም እንደዛው ለውፍረትም ይጠቅማል፣ ያለሰልሰዋል ፀጉራችሁን። እንደገና እንደውም ፀጉራችሁን ወዛም አድርጎ ጥቁር ያደርጋል። እና በአጭር ጊዜ ፀጉራችሁን ለውጥ እንዲያገኝ ከፈለጋችሁ Blue Magic ን ምርጫችሁ አድርጉ። እንደገና ያሳየኋችሁ ፈዝሊኑ የኔ አይነት ፈዝሊን ተጠቀሙ። በጣም ቆንጆ ነው። ወላሂ ነው የምላችሁ። እኔ ለልጅ አሁን ኢትዮጵያ የላኩላት ለልጄ ፈዝሊኑን ነው። በጣም ቆንጆ ነው፣ ተስማምቷታል። እንደገና እኔ የምትጠቀምኩት በጣም ለውጥ ላይ ስለነበረ ለእናንተም ላሳያችሁ ብዬ ነው። Blue Magic አሪፍ ነው፣ ተጠቀሙት። ቆዳችሁን አታስነኩ። በነገራችን ላይ አንደኛ እና ሁለተኛ አለው Blue Magic። ይሄም እንደዛው አንደኛ አንደኛ፣ ሁለተኛ፣ ሶስተኛም አለው ማለት ነው። ሁሉም ደረጃ አለው። ግን አንዳንድ ደረጃውን ብትገዙ በጣም ለውጥ ታገኙበታላችሁ። ይሄ ለስስ ፀጉር አይመከርም። ለምን ያሳሰዋል? ገባችሁ? እና ለስስ ፀጉር ያኔ ለስላሳ ፀጉር ላላችሁ ብዙም አይሆንም፣ አትጠቀሙት። ግጫ ፀጉር ላላችሁ ሰዎች በጣም ቆንጆ ነው፣ ወዛም ነው። ወዝ ያረጋል። ፀጉራችሁን ሀር ነው የሚያስመስለው። ይሄ ደግሞ ለሁሉም ይሆናል፣ ለሁሉም ተስማሚ ነው። በአጭር ጊዜ ለውጥ ተፈለጋችሁ Blue Magic ምርጫ አድርጎ ፈዝሊንን። ከዛ በኋላ በሳምንት ሁለት የምትጠቀሙት ምሳሌ ተሸዋር በፊት የምትጠቀሙትን ነገር በቀጣይ ቪዲዮ ሰራላችኋለሁ ኢንሻአላህ። በጣም ጠቃሚ ቪዲዮ ኢንሻአላህ እሰራለሁ ብዬ አስባለሁኝ። ያው አሁን እርጉዝም ስለሆንኩ ይሄ ደከመኝ ስለሆነ ለዛ ነው። አዲስ YouTube channel ስለሆነ subscribe እያደረጋችሁ share እያደረጋችሁ አሳድጉኝ ኢንሻአላህ። በጠቃሚ በጠቃሚ ቪዲዮ ሁለገብ ነገር ይዤላችሁ እመጣለሁኝ እና የዛሬው ቪዲዮ ይሄን ይመስላል። ይጠቅማችኋል ብዬም አስባለሁኝ። ብዙ ልጆች ለጸጉራችሁ ስለምትጨነቁ የሚጠቅም ቪዲዮ ይዤ እመጣለሁኝ። በቀጣይ ተሸዋር በፊት ምን እንጠቅም የሚለውን ነገር ይዤላችሁ እመጣለሁ። ከሸዋር በኋላ ይሄን ብትጠቀሙ አሪፍ ነው ማለት ነው። እንደገና ፈዝሊን ምርጫችሁ አድርጉት እና ሌላ ነገር አትጠቀሙ። እና ይሄን ይመስላል የዛሬ ቪዲዮ። ደህና ሁኑልኝ።